እህት ፊትሽን ሩዝ ቀቢው። እሬት በቫዝሊን እኮ ምርጥ ነው ቀቢው። ቡና በማር እኮ ምርጥ ነው ቀቢው። እርድ በማር ሞክሬዋለሁ እኮ ቀቢው። እንቁላል በማርም ቀቢው። ተልባም ቀቢው። ጸጉርሽን ደግሞ ሂና ሲድር ቀቢው። አቮካዶ ቀቢው። ሽንኩርት ጭማቂ ቀቢው። ምግቦቹን ሁሉ ፊትሽና ጸጉርሽ ላይ ተቀባቢው ብለው ሲመክሩ እሺ ብለሽ ተረከዛቸው ደግሞ እንደዚህ የሆኑ እንዲህ ይሆናሉ ሲባል ተረከዝሽን የምታይ አእምሮሽን የተቀማሽ እህት በሙሉ እኔ የመጣሁት ለናንቺና ለእንዳንቺ መሰሎች ነውና ብቅ በይ። አእምሮሽን ቁርአን ካልቀራሽበት፣ እውቀት ከሌለው፣ ባዶ ከሆነ፣ ሞቅማፊ ከሆነ ማንም ይተውርሻል፣ ማንም ይነዳሻል፣ ማንም ይጫወትብሻል። ማንንም እንድትከተይ ምንም የሚያስጥልሽ ነገር የለም። ለምን ሞክማፊ ነሻ። በብልጠት እኮ የሚታወቅ ነገር የለም። ይሄ ሩዝ ስቀቢ የምትይ፣ ቡና በማር ደግሞ ፊትሽን ስትለቀለቂ የምታድሪ፣ እርድ በማር እንዲህ በውበት ብቻ ደስታ የሚመጣ የመሰለሽ እስኪ ብቅ በይ፣ ብቅ በይ። እስኪ አእምሮሽ ላይ ትንሽ ነገር እንዲሰራ እንፈልጋለንና ከእውቀትም እስኪ እውቀት ማድ እስኪ ትካፈሊ ዘንድ እንጠራለን። ሌላውን ደግሞ በሌላ ቀን እመጣለሁ። እነ ቀበጥ፣ እነ ጭሳንጭስ፣ እነ ምርኮኛ፣ comment ሚኒስተር፣ ሪያድ ሽቅርቅር፣ በአንተ ስም ልጠራ፣ እነ ዘናጭ፣ ፍቅር ፓናዶል፣ ቆቆርጮ ነቄ ነው፣ አስለቃሹ አዱርዬ፣ እሱም ይምጣ። እየወደድኩት ተለየሁት፣ አውራኝና ልሳቅ፣ እሱ ብቻ፣ የፍቅር ምርኮኛ፣ ስምህ ልጠራ፣ ኦንላይን መሆኔ ለዲዴ ነው፣ ትንሿ ቅንዝንዝ፣ አዝግ፣ ሹክ በለኝና ሰዎች ሳይሰሙ፣ ሹክ በለኝ ሰዎች ሳይሰሙ፣ መሳቅ ነው አሌም፣ የእማ ቅምጥል፣ እነዚህና መሰሎች ህይወት 30 ጊዜ ነው የምስቅባችሁ። ህይወት ትስቅባችኋለች ኪኪኪኪ ብላ በሐሰት በሳቃችሁት ልክ እሷ ደግሞ እውነተኛውን ሳቅ ትስቅባችኋለች። ከዛ በፊት ወደ እውቀት ተመለሱ እባካችሁ፣ ቁርአንን ቅሩ እባካችሁ፣ እባካችሁ። እንደ ሞዴል አድርጋችሁ 2000 ሆናችሁ ተሰብስባችሁ የምታዩት ማን ነው? ሀቢባን ነው? የሆነ ማኛን ነው? Prank ን ነው? ሞጣን ነው? Comment አዳኝን ነው? ሰበር ዜናን ነው? Game ነው? ዩቲዩብ ነው? ኳስ ነው? ፊልም ነው? ምንድን ነው? ዛሬ የመረጥሽው ነገ ትኖሪበታለሽ ወይ ነገ ዋጋ ትከፍሊበታለሽ። እንዳበጨበጭው ህይወት ታበጨብጭብሻለች። እንዳዘጠዘጥሽው ህይወት ከምታዘጠዝጥብሽ በፊት ብቅ በይ፣ ወላህ ብቅ በይ። እንደ ሞዴል አድርገሽ ያሽውን እወቂ። የዚህ ውጤት እኮ tight በሂጃብ ምንተቸው እኮ በሂጃብ ሲሆን ነው ታይቶ። አባያ ከፈትፈት ስታደርጊ፣ ጸጉር ይታይ ይታይ ስትይ፣ ጥፍሬ ነብር ነብር ይሁን፣ ነብር የነብር ጥፍር ይሁን ስትይ፣ ቋቀጭቋ እያልሽ ደግሞ በቆጭቋ ስትሄጂ በቃ የዛኔ እንተችሻለን፣ እንተችሻለን። ሂጃብ ለባብሰሽ ደግሞ ዜሮ ከሆንሽ ይቺ የማይዋልበት ትውላለች። እና ዛሬ ልንረዳሽ ግን እውነትን ተጋፍጠን ልናግዝሽ መጥተናል። ሞዴል እና ልትቀኒበት እውነተኛ አርአያ አድርገሽ ልትዩ ያሰብሽውን ሰው ግን ምረጪ። ሂና በሲድር የሚለቀለቅ፣ ቡና በማር የሚቀባ፣ ፊቱ አሳስቦት እንቁላል በማር በቃ ፊቱን ላይ የሚደገድግ፣ ሩዝ ሲቀባ የሚውል እሱን እኮ ነው ሞዴል አድርገሽ ያልሽው። لا حول ولا قوة إلا بالله። እንደው የሚቀራ ሰው ሰምተሽ አታውቂም? እንደው የቂርአት ጥፍጥና እንዴት ነው? እዛ ሰፈር 5 ደቂቃ ኩፍ ብለሽ አታውቂም? ለማንኛውም እኛ እቅዳችን አላማችን እንደዚህ ስሜት ተከታዮች አእምሯቸውን የተቀሙ የሰዎች ባሪያ የሆኑ ሰዎችን ማገዝ ነውና ብቅ በይ፣ ብቅ በይ። ለትችትና ለወቀሳ ጊዜ ስለሌለን ልናግዝሽ ቀረብ ብለን ልንረዳሽ ፈቃደኛ ነን። እንዳትረሺ መምጣትሽን። ደግሞ እንደ ቁርአን ሰፈር ብር ክፈይ ስትባይ የሚያንቀጠቅጥሽ የሚያንዘረዝርሽ ገንዘብሽ እኮ በረካ የለውም። ይህ አይነት ገንዘብ ነው ቤቱ ራሱ የሚፈርስበት። ይህ አይነት ገንዘብ ነው ወንድሟ የሚቀማት። ይህ አይነት ለምን ቋጣሪ ስስታም ነሻ፣ ለሚወጣው አታወጭም። እንደ ሰደቃ እንኳን ብትሰጪስ ምን ችግር አለ? አቤት አቤት፣ የኛ ጉድ እኮ አያልቅም። በሌላ ሰበር ዜና እስከምመለስ ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ።